Guys፣ ረመዳን ሲደርስ፣ ረመዳን በመጣ ቁጥር በክርስቲያንና በሙስሊም ጎረቤታሞች መካከል የማይረሳ የፍቅር ትዝታ አለ። የሳምቡሳና የቴምር። አሁን የአፍጠር ሰዓት እንዴት ትረሳለች? ቪዲዮን አይተን እንመለስና የሚያስቁና ፍቅር የሆኑ comment ኦችን እናነባለን። እናንተም የራሳችሁን comment መጨመር ትችላላችሁ። ይሄ የተመታ ሰው እንግዲህ ምንድን ነው ያለው? ማፍጠሪያ ሰዓት ላይ በር አካባቢ የምትመላለሱ ክርስቲያን ጓደኞቼ እረፉ። ኢፍጣር መድረሱን ለመንገርስ አለምጣ። እኔ እንኳን የሆነች ዶሮ ጠፍታኝ እሷን ፍለጋ ነው የምመላለስ። አይደለ? አርፈ ሳምቡሳና ቴምሬን ታመጣታለህ ወይስ ሌላ ነገር ይፈጠራል? ያስለመድከንን ሳምቡሳ ስጠንና እንሄድልሃለን።
ኧረ ተውኝ።
ኧረ ይመቻችሁ፣ ተመችቶኛል። የእኔማ ነቅታብኝ በሩን ክፍት ነው የምታደርገው። ያው ሰዓት መጠየቅ አይቀርም። ለአንድ ወር ሰዓት የለኝ። እሺ ቻርጀሬን አቀብለኝ። ከ12 ሰዓት ተኩል ጀምሮ በር ላይ። ወላሂ ትለያላችሁ እኮ እውነት። አንዱ ጀለሴ ቡና ሊጠራ እኛ ቤት መጥቶ ምን ቢል ጥሩ ነው? እማዬ እንዳለቻችሁ ሳምቡሳ ጠጡ።
Oh my God! ኧረ ተውኝ።
ያለ ሙስሊሞች እኮ አንደምቅም። ማርያምን ኖሩልናል። ይምጡ፣ ድሮም ከነሱ ነው የሚያምርብን አለ ሌላኛው ሙስሊም። በጣም ብዙ ያለወጣኋቸው እንደዚህ አይነት ፍቅር የሆኑ comment ኦች አይቻለሁና የእውነት እንዴት ደስ እንዳለኝ አታውቁም። በጣም ነው የምወዳችሁ፣ የምንወዳችሁ፣ በጣም ነው የምንወዳችሁ። ትለያላችሁ። ሰሞኑን ቪዲዮ እየሰራው ስላልነበር፣ አካውንቴ እንደ መጀመሪያው እየሄደ ስላልሆነ በመካከላችን ባለው ጠንካራ ፍቅር።